አሸባሪው የህወሓት ቡድን ንጹሐን ዜጎችን መንገድ ላይ አሰልፎ መረሸኑን የሰሜን ጎንደር ዞን ዳባት ወረዳ ጭና ቀበሌ ነዋሪዎች ተናገሩ። ነዋሪዎቹ አሸባሪው ህወሓት ነሐሴ 29 ቀን 2013 ዓ.ም በመከላከያ ሰራዊትና በጸጥታ ኃይሎች ሽንፈት ሲደርስበት በጭና ቀበሌ ንጹሐንን በግፍ መጨፍጨፉንና የ6 ወር ህጻን ልጅ በእናቷ ጀርባ እንደታዘለች ገድሎ መሸሹን ተናግረዋል። በጅምላ በግፍ የገደላቸው በርካታ ንጹሐን ዜጎች አስክሬንም በጭና ተክለ ሃይማኖት ቤተ ክርስቲያን ተቀብሯል።
መጀመሪያ ጊዜ ስናጠና ምንድን ነው ሲያደርጉ የነበር? ሰዎችን አስረው ተንበርክከው መስመር ማስያዝ፣ መስመር ማስያዝ፣ መስመር አስይዘው ሶስት አራቱን መምታት፣ ራሱን ነው የሚመቱት። ሶስት አራቱን መምታት። እኛ ጥቃት አድርጎ ይህ መንግስት፣ የኛው መንግስት ጥቃት አድርጎ የኛው ኃይል በገባ ጊዜ ስናገኛቸው ተራውን በአንድ ጥይት ሙላው ወድቀው።
የአይን እማኞቹ እንደተናገሩት አሸባሪ ቡድን ንጹሐንን መንገድ ላይ አሰልፎ ነው የረሸናቸው። ቡድኑ ራሳቸውን መከላከል የማይችሉ አረጋውያን፣ አካል ጉዳተኞች፣ ህጻናትና ታመው ቤት የዋሉ ንጹሐንን ጨምሮ የአንድ ቤተሰብ ስድስት አባላትን በግፍ መግደሉን ነዋሪዎቹ አረጋግጠዋል።
መጠቃታቸውን ሲያውቁ ግን በኋላ በ29 ቅዳሜ ነው ቀኑ። ጥቃታቸውን ሲያውቁ ግን ያ ሰው አይነኩነን ብሎ ባመነው ከምድጃቸው በተቀመጡ እንደተቀመጡ ሂደው ባዩት ባዩት ተሰማርተው ተሰማርተው አንድ ባንድ በየቤቱ ገብተው ከ56 ከ54 ያላነሰ ሰው ገደሏቸው። ሶስት ቄስ፣ ሴቶች ጫቅላ እንዳቀፉ እንዳዘለሉ፣ እንዳቀፉ እንዳዘሉ እያማለሉ እኒያን ሰዎች ገደሏቸው።
ደካሞች እንዳይሸሹ በማታለል ባሉበት እንዲቆዩ ካደረጋቸው በኋላ ከሌሎች ነዋሪዎች ጋር ያለ ልዩነት ዘርፈው እንደገደሏቸው ተናግረዋል። የሃይማኖት አባቶችን ጨምሮ ሚስቶቻቸውና ልጆቻቸው ከሟቾቹ መካከል እንደሚገኙበት የገለጹት ነዋሪዎቹ አሸባሪው ቡድን የቤት እንስሳትን ጭምር እየገደለ መሸሹን አክለዋል።
ወጣቶች እጅ ለእጅ ተያይዘው እየሞቱም እየዳኑም፣ የሞቱት ሙተው የዳኑት ድነው ድል ለማጎናጸፍ ከመከላከያ ሰራዊትና ካሉት የጸጥታ አካላት ጋር ሆነው በሚንቀሳቀሱበት ጊዜ መሸነፋቸውን ሲያውቁ ከቤታቸው ከቤተ ክርስቲያኑ የተጠለሉትን ቀሳውስቶች፣ በቤታቸው የተቀመጡትን ሕጻናትና ሴቶች፣ መንቀሳቀስ የማይችሉትን አረጋውያንና አባቶችና ደካሞችን እየገደሉ እየሮጡ በሚያገኙት በሚሄዱበት አቅጣጫ ፈረስ፣ በሬ፣ አህያ፣ በግ፣ ፍየል ያገኙትን ዶሮ ራሱ ዶሮ ሳይቀር ውሻ እየገደሉ ሄደዋል።